አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንኳን ለ1443ኛ ዓመተ ሂጅራ የኢደል አድሓ በዓል በሰላም አደረሳችሁ እንላለን ማለት ነው። እንግዲህ ኢድን በተመለከተ ዛሬ ከታላቅ አሊም ጋር ብዙዎቻችሁ ከምትወዷቸው እንዲሁም ከምታከብሯቸው የሀቅ ባልተቤት ከሆኑ ከአንድ ሼህ ጋር ቆይታ የምናደርግ ይሆናል። ከሳቸውና ከቤተሰቦቻቸው ጋር ልዩ የዒደል አድሓ በዓል ቆይታ እናደርጋለን። አብራችሁን ቆዩ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን አደረሳችሁ። ዒድ ሙባረክ።
ማሻአላህ ተቀበለ አላሁ ሚና ወሚንኩም።
ክቡራትና ክቡራን ተመልካቾቻችን እንግዲህ እንደምትመለከቱት ዛሬ ዒድን የምናሳልፈው ከውዱና በጣም እጅግ ከምንወዳቸው ከምናከብራቸው ከሼክ ኡመር ኮምቦልቻ ጋር ይሆናል ማለት ነው። አብራችሁን ቆዩ። መርሐባ ሼኽ፣ እንኳን አደረሳችሁ ብያለሁ ሁላችሁንም። ቢስሚላህ ማሻአላህ በጣም ነው የምታምሩት። ቤተሰቦቻችሁን እስኪ አስተዋውቁኝ።
ቢስሚላህ ባለቤቴ ከሷ ስንጀምር ዛህራ ኡመር ትባላለች። የመጀመሪያዋ ልጅ ፈትያ ኡመር፣ ለጥቆ ሙሐመድ ታጁዲን ኡመር፣ ለጥቆ ሙሐመድ ጀላሉዲን ኡመር ይባላል። ከዛ ለጥቃ ፋኪሃ ኡመር ትባላለች። ከዛ ሙሐመድ ጀማሉዲን ኡመር።
ማሻአላህ ያው ታጁዲንን የማያውቀው አለ ብዬ አላስብም። አሱና ለሚመለከት አሱና ህጻናት የአሱና ልጆች ፕሮግራም ላይ አዘጋጅና አቅራቢም ጭምር ነው ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ልዩ የዒደል አድሓ በዓል ቆይታ የምናደርግ ይሆናል ማለት ነው። አብራችሁን ቆዩ። በድጋሚ እስኪ መርሐባ ሸኾቹ፣ እንግዲህ ያው ብዙ ጊዜ የምትታወቁት እናንተ በጀግንነታችሁ በድፍረታችሁ ነው እና ዛሬ እስኪ ሸኾቹ ማን ናቸው፣ ትውልዳቸው፣ እድገታቸው የት ነው፣ ከማን ከማን ሸኾች ቀርተዋል የሚለውን እናነሳለን። እስኪ በቅድሚያ ግን የት ነው ትውልዶት፣ እድገቶት ምን ይመስል ነበር የሚለውን ጉዳይ እናንሳ።
ቢስሚላህ ያው ትውልዴ ደሴ ዙሪያ ሐራ የምትባል አካባቢ አለች። እዛ ነው እድገታችን። ብዙ ቤተሰቦች ናቸው፣ ብዙ ወንድሞች፣ ብዙ እህቶች አሉኝ። ከዛ ወደ ቁርአን ያው በአካባቢ ባሉ መሻይኾች አሉ፣ እነ ሼህ ሙሐመድ ሼህ የሚባሉ፣ እነ ሼህ ኸድር የሚባሉ፣ ያው ቁርአን እዛ ጀመር። ፊቅህም እዛው አካባቢ ነበረ። ያው መዝሀብ አልሐነፊያ ስለሆነ ቢያንስ እስከ ሙቀዲማ አካባቢ ሸጎስ የሚሏቸው ነበሩ። ሼህ ኸድር ሙፈሲርም አሉ። ከዛ በጣም ታዋቂ ሆነና ብዙ መሻይኾች ወደ ወጡት ሻገር ጮሬ የሚባሉት እዛ ጀመር። ከዛ በኋላ ከሱ የወጡ ሼህ አሕመድ አሊ የሚባሉ ነበሩ። ፊቅህ እስከ ውቃያ ድረስ እሱ ላይ ቀራን። ከዛ ነሑ ወደ ሼህ ኢብራሂም አርቲቦ ይባላሉ። ወደ እሱ ካርን። ከዛም ወደ ኮምቦልቻ መጣን። ሼህ መሐመድ ያሲን ይባላሉ። የነሑም የጨረስ ነው። ሼህ መሐመድ ታጁዲን ያው ሁሉም የሚያውቃቸው እስከሆነ ድረስ። ከዛም እነ ሼህ ኢብራሂም መሐመድ የሚባሉ ሀዲስ አለ። እንዲሁ እንዲሁ እያልን ሸራያም ላይ እዚህ ደርሰናል። አላኩል ያህል ያው ከፊቅህም ጀምሮ በነሑ ያለው በሉጋ ሌላ በላጋው መንጢቆች አሉ ብዙ ፈኖች። ከዛ ተፍሲርም ሀዲስም ስንል ደግሞ እንግዲህ ደርሰናል። አሁን
ማሻአላህ ደስ ይላል በጣም። እስኪ ወደ ትዳር ህይወቶ ልምጣና ከባለቤቶ ጋር ምን ያህል አመት በትዳር ቆዩ፣ ትውውቃችሁስ እንዴት ነበር የሚለው እናንሳ።
መርሐባ ከሪማ። ያው ትውውቃችን ኮምቦልቻ ከመጣሁ ነው። በደዕዋ ዙሪያ ላይ ያለን ነው። ያው ዲን ነው ያገናኘን። ከዛ ወዲህ እንግዲህ አንድ 18 19 ዓመት እየሆነ ነው። ከ2005 አካባቢ ላይ፣ 2000 አልሆነም፣ 95 አካባቢ 96 እንትን ነው። ከዛ እስካሁን ድረስ ያው አልሐምዱሊላህ እንደሚታየው እነዚህ ልጆች አፍርተን እስካሁን ድረስ በሰላምና በጥሩ ሁኔታ ላይ እዚህ ደርሰናል።
ማሻአላህ በጣም ደስ ይላል። ያው እንግዲህ እስኪ ወደ አገለገሉባቸው የስራ ዘርፎች እንምጣና ያው ብዙ ሰው የሚያውቃችሁ የፌዴራል መጅሊስ ምክትል ፕሬዚዳንት በነበሩበት ጊዜ ነውና እስኪ ምን ምን ተቋሞች ላይ አገልግለዋል፣ ከስር ጀምሮ እስካሁን እስካለበት ድረስ ምን ያህል አመት አገልግለዋል የሚለውን እናንሳ።
ቢስሚላህ ያው በፊት ያው በተለያየ ሰፈር እንዳልነው ብዙ ሰዓቶች በቂርአት ላይ ነበር። ከዛ ሾቹ እያሉ ሼህ መሐመድ ታጁዲን ያው ኮምቦልቻ ገባን። እሶ ላይ የቀራን በጎን ያው የቂርአት ማዕራትና ደዕዋ ነው በአብዛኛው እንትን የሚባለው። እዛም ላይ ያለን በመስጂድም ተፍሲር የሚቀራ ነበር። በቤትም እያለሁኝ ፊቅሁንም ተውሂዱንም ሁሉን ናሁንም የሚቀሩ ነበሩ። መስጂድ ላይ ሶርፍም ናሁም የሚቀሩ ደርሶች ነበሩ። ከዛም የእሳቸው መስጂድ አለ። እዛ ላይ ብዙ አመት ያው በማቅራትና በተለያዩ መስጂዶች ላይ ደዕዋ በማድረግ ቆየሁኝ። 2005 ላይ በነበረው ምርጫ ወደ ባህር ዳር ሄጄ ነበር። የክልሉ ፕሬዚዳንት በመሆን 2 አመት ግማሽ የሚሆን ተኩል እዛ ቆይቻለሁ። ከዛ በኋላ እንደተባለው 2007 ላይ አካባቢን 2007 ከግማሽ ይሆናል ወደ የፌዴራል መጅሊስ መጥተን ደግሞ እስከ 2011 ድረስ የጠቅላይ ምክር ቤቱ ምክትል ፕሬዚዳንት በመሆን አሁን ደግሞ ኢንሻአላህ የሸሪዓ ፍርድ ቤት ጠቅላይ ምክር ቤት ላይ እያገለገልን ነው።
ማሻአላህ በጣም ደስ ይላል። እስኪ ወደ ባለቤቶት ልምጣና ያው ሸኾቹ በብዛት የሚታወቁት በጀግንነታቸው በድፍረታቸው ነውና እስኪ ወደ እናንተ ስንመጣ ደግሞ ሸኽ ዑመር ምን አይነት አባት ናቸው፣ የቤተሰቡ ምን አይነት አባወራ ናቸው የሚለው እናንሳ።
በጣም ጎበዝ፣ ልጆቹን የሚመክሩ በቃ ጥሩ አድርገው የሚያኖሩ ሰው ናቸው።
ማሻአላህ በጣም ደስ ይላል። ፈትሕያ ወደ አንቺ ልምጣ። ስንተኛ ክፍል ተማሪ ነሽ?
አሁን በዚህ አመት 11።
ማሻአላህ ውጤት መጥቷል?
10። አዎ።
ቂርአት ላይስ እንዴት ነው ያለው ነገር?
አሁን እንግዲህ ቂራአቱን ያው መርከዝ እስከዛሬ የተመላለስን ነበር የምንቀረው። በዚህ አመት ደግሞ ማሀድ ገብቼ አሁን እረፍት ላይ
ማሻአላህ እረፍት ላይ ነሽ፣ ትቀጥያለሽ ማለት ነው። ማሻአላህ በጣም ደስ ይላል። ሸኽ ዑመር ምን አይነት አባት ናቸው? እስኪ ግለጭልን።
ያው እንግዲህ ጥሩ አባት ናቸው ለእኔ፣ አርአያ ሆኖ የሚያሳድጉ፣ የሚመክሩ፣ ስናጠፋ የሚያስተካክሉን አባት ናቸው። አልሐምዱሊላህ።
ማሻአላህ አላህ ያቆይልን። መርሐባሽ። ወደ ታጁዲን ልምጣ። የስንተኛ ክፍል ተማሪ ነህ?
6።
6። ማሻአላህ ቂርአትስ እንዴት ነው?
አክትም ያለው አሁን ኪታብ ልጀምር።
ማሻአላህ የሱና ልጆች እንዴት ነው የምትሰራው? እስኪ በዚህ አጋጣሚ ሁሉም ሰው ማወቅ ይፈልጋል ብዬ አስባለሁ። ከትምህርትህ ጋር ከቂርአትህ ጋር እንዴት ነው የምታስኬደው?
ትምህርቴና የቁርአን ጊዜ በማይነካ መልኩ እየተጠቀምኩ አቀርባለሁ።
ማሻአላህ። እሺ ጀላሉዲን ስንተኛ ክፍል ተማሪ ነህ?
የአራተኛ።
ቂርአትስ? ቂርአትስ?
እኔ እንደ ወንድሜ አክትሜ ኪታብ ጀምር።
ማሻአላህ በጣም ደስ ይላል። መርሐባ ሸኾቹ፣ እስኪ ወደ እናንተ ልምጣና ያው እንግዲህ ዛሬ ቤተሰባዊ ጨዋታ ነው ያዝነውና ያው ሸኾቹ የሚታወቁት በድፍረታቸው በጀግንነታቸው እና ያው የዲኑ ጸር የሆኑትን ሰዎች ተሕዚር በማድረግ ይታወቃሉ ማለት ነው። እና እስኪ እናንተ ባደጋችሁበት አካባቢ ዒድ እንዴት ነበር የሚከበረው? ዒድ ከቤተሰብ ጋር በልጅነቱ እንዴት ነበር ያሳለፉት የሚለው እናንሳ።
ኢድ ያው በእኛ አካባቢ ትልቅ ትኩረት ነበረው። ልጅም ሆነን ያው የሚሰገደው መሻይኾች ቦታ ላይ ወይም ሜዳ ላይ አለ። እዛ ላይ ግን የሌለም ቤተሰብ በኢድ ጊዜና ይመጣሉ። ውጭ ያለም ካለ ወንድምም ይሁን እህትም ሊሆን ይችላል። ከዛ አካባቢውም ህብረተሰብ እንዲህ በአንድ ሆኖ ያው የሚደገሰው እንደ ኢድ አድርጎ አንዱ ከአንዱ ጋር እየተዘያየረ በጎረቤት በጣም ደመቅ ባለና ደስ ባለ መልኩ ላይ ነው አካባቢያችን ላይ። ያው መሻይኾችም ትልቅ ትኩረት ይሰጡታል። ከዛ መሻይኽም ያልሆነው ሌላውም በዛው የሚኖረውም ሰው ቢሆን ለኢድ በጣም ትልቅ ትኩረት ሰጥቶ በጣም በደመቀና ደስ በሚል ሁኔታ ላይ ነበር የሚያሳልፈው።
ማሻአላህ በጣም ደስ ይላል። ኡስታዛ እናንተስ ባላችሁበት አካባቢ በልጅነታችሁ ዒድ እንዴት ነበር አከባበሩ፣ ድባቡ ምን ይመስላል የሚለው እናንሳ።
ከጓደኞች ጋር አብረን ሆነን እንትን እንላለን፣ እናከብራለን።
ማሻአላህ በጣም ደስ ይላል። እስኪ ሸኾቹ መጀመሪያ ላይ ያነሳችኋቸው ነጥቦች ነበሩና እነሱን ዘርዘር አድርገን ለተመልካቾቻችን እናነሳለን። እስኪ ያው ሸኽ ዑመር ኢማም የሚታወቁበት አንድ ነገር አለ። እሱ ምንድነው? ወሃቢያን ተሕዚር በማድረግ ነው። የሐቅ ሰው በመሆኑ ይታወቃሉና ሌሎች ፈኖች ላይ ማለትም ሌሎች የቂርአት አይነቶች ላይ ነህው፣ ፊቅህ ላይ እንደዚህ የመሳሰሉት ላይ ሸኽ ዑመር ያሉበት አይመስላቸውም። እና እስኪ እሱን ዘርዘር አድርገን ከማን ከማን ሼኽ እንደቀሩ የት የት አካባቢ እንደቀሩ እሱን ዘርዘር አድርገን እናንሳው።
ቢስሚላህ ያው እንግዲህ የአላህ ፈድል ሆኖ በሀገራችን የሚቀሩ ፈኖች አሉ። እንደ ማንም ሰው ሲጀምር ከቁርአን ነው። ከዛ ቁርአን ሁለቴም አንዴም አኽትሞ ወደ ፊቅህ የሚገባለን ያጋጣሚ ሆኖ ሁለተኛ ያኸተም ነው። ከዛ ወደ ፊቅህ ስንገባ ቅድም እንደነገርኩሽ እንግዲህ በመትን መዝሀበል ሐነፊያ ከሹሩጥ ሶላት ውቃያ የሚባለው ድረስ ነው። ሻገር ጮረም ላይ ከሱ ወጡ ሻመድም ላይ ከዛ እንጨርሰናል። እንዳልነው ኢልመ ሶርፍ ሲባል ደግሞ ከቢና ጀምሮ እንደውም አብዛኛው ስሞቻቸውንም የማያውቃቸው ነው። በኢልም ሶርፍ ላይ በተለይ ሻርዲቦ ይታወቃሉና እስከ ሻፊያ እንግዲህ እነ ሸዘል አርፋ አሉ፣ ይሄ እነ መራህ እነ ኢዚ አጠቃላይ አሉ። ከዛም ናሑ ነው እንደ ማንኛውም አልፍያ ድረስም ከዛ ኮምቦልቻም እንደመጣን እነ ሙጂ ሙግኒ ያሉ እነሱ ሁሉ ሌሎች ፈኖችም የተባሉት አልሐምዱሊላህ እነሱም አሉ። ከዛሊከ ተፍሲሩም የአላህ ፈድሉ ነው። ሀዲሱም ኩቱበ ሲታዎች የቀሩ ነገር የለም ኢንሻአላህ። አላ ኩሊ ሃል ያው እንግዲህ እንደ እንትናችን እንደ ዲነል ኢስላም ሰው ይሄን አውቃለሁ ይሄ ነው ብሎ ሳይሆን በአብዛኛው ሪያእም ሱምእም እንዳይመጣ ብዙ ጊዜ ስለዛ አይወራም። ይሄን ያው አብሮ የኖረም ያውቀዋል። ዞሮ ዞሮ እኛ አይደለምና ወሃቢያ ያው እንግዲህ ተህዚር የሚደረገው የዲን ጸር ስለሆነ ነው። በሌላ ነገር የጥቅም የምናምን ሳይሆን በአብዛኛው እነሱ ያው ወሃቢያ ከሆነ ምንም ጃሂልም ቢሆን ዓሊም ነው እነሱ ጋርና ሰውየው ተቅዋም ይኑረው ዓሊምም ይሁን የፈለገውም ይሁን ደግሞ ወሃቢያ ካልሆነ ያው የለም እነሱ ጋር። ምናልባት እነዛ ሊሆን ይችላል የተቀረው ከሆነ ያው መሻይኹም ጋር ሌላውም ጋር በሁሉም ስለምናውቅ አልሐምዱሊላህ በሀገራችን የሚቀሩ ፈኖች ሆኖ እንደዚህ እንደ ወሃቢያ የተቆረጠ ዒልም ሳይሆን ሁሉንም ሰነድ ባለው መልኩ ቢበረከቲላህ ትልልቅ ታዋቂና ትልልቅ በረከት ባላቸው አሊሞች አላህ ወፍቆን እዚህ ደርሰናል። ቀጣይም ደግሞ ኢንሻአላህ የሚቀጠልም ካለ መሻይኽ ስናገኝ እንቀጥላለን እንጂ አልሐምዱሊላህ የአላህ ፈድል ሆኖ ያው ከልጅነት ጀምሮ አብዛኛዎቹን እድሜዎች ያው በቂራአ ላይ ነው ያለፈው፣ በማቅራት ነው። አላህ ወፍቆናል። ይሄ ቀረም ብለ የለንም።
ማሻአላህ። ቀጥታ ወደ ዲናዊ ትምህርት ነው የገቡት፣ የዱንያውን አልቀጠሉትም ማለት ነው።
አይ የተወሰነ ነበረ እሱ ጋር እንደገባን። ከዛ ቀድመን ቁርአን እየቀራን ትምህርት ቤት እንደ ማንኛውም ገባ። ከዛ በኋላ ወደ ሰፈር ሀርን እንጂ ጀምሬ ነበር መጀመሪያ።
ማሻአላህ በጣም ደስ ይላል። እስኪ መጅሊስ ላይ ስለነበሩት ቆይታ አንድ ሁለት ነገር እናንሳ። የአማራ ክልል መጅሊስ ፕሬዝዳንት ነበሩ፣ የፌዴራል መጅሊስ ደግሞ ምክትል ፕሬዝዳንት ነበሩና ቆይታው ምን ይመስላል? ከዛ ምን ምን ልምዶችን ወሰዱ? ምን ምን ነገሮችን አዩ? የሙስሊሙ ተቋም እንደመሆናቸው መጠን አሁን ላይም አንገብጋቢና ወሳኝ የሚባሉ ጉዳዮች ናቸውና ምን ምን ነገሮች አሉ የሚሉትን እስኪ እናንሳ አጠር ባለ መልኩ።
ያው እንግዲህ ወደ መጅሊስ ሲገባ አላኩል ያህል ጥሩ ሀያት ማለት ያው እንግዲህ ከዛ በፊት ያሳለፍነው በቂርአት ላይ ያለ ሀያት የሁል ጊዜ በደስታ የምናሳልፈው ነው። ማቅራት ማቅራት ያው ተቅዋ ነው፣ ኢባዳ ነው። ወደ መጅሊስ ሲገባ ያው ብዙ ተአቦች አሉ። ቀላል ነው ሙስሊሙን መኸደም ብዙ ይህን ያህል የሚከብድ አይደለም። እንግዲህ መጅሊስ እንዲከብድ የሚያደርገው ያው ከቀን በኋላ የመጣው የውሃብያው ፈተና ነው። በየቦታውም አስቸጋሪ የሚሆነው አማራ ክልልም ላይ ስንሰራ ጥሩ ነበር። አብረው የሚሰሩት ጋር ሙዋፈቃ ስለነበረ ያው ማንኛውንም ነገር ተግባብተን ወስነን እንሰራለን። ከዋህብያ ውጭ ፈተና የሚሆን የለም። በአብዛኛው ለሰው ምቾት ሊመስል ይችላል፣ ግን ምቾት አይደለም። በአብዛኛው ያሻግላል። ቀልብም አይረጋጋም፣ ጊዜም አይኖርም። እንዲህ ከቤተሰብ ጋር ተረጋግቶ በወጉ የልጅ ናፍቆት ከባለቤት ጋር ላይገኝ ይችላል። ያው ተቀምጦም በቀልብም ማሰብ አለ። በዛም ጊዜ ብዙ ጊዜ ያሻግላል። ከዛ ፌዴራልም ስንመጣ እንደዛው አልሐምዱሊላህ በመዋፈቃ ከተሰራ ሊቀል ይችላል የመጅሊስ ጉዳይ ማለት ነው። በአብዛኛው አብሮ የሚሰራው ነው። ከውጭ ያለው ፈተና አሉባልታው፣ ውሸቱ መቼም ሁልጊዜ ያው ወሃቢያ የሚፈበርከው ውሸት አለ። ያ ውሸትና በተለያየ ቦታ እነሱ የሚያነሱት ችግር ካልሆነ በስተቀር ብዙ ይከብዳል የሚባል አልነበረም። ከዋህቢያ የጸዳ ሆኖ ሙስሊሙን ህብረተሰብ የሙስሊሙን ህብረተሰብ ችግር ለመፍታት ያው በአብዛኛው እታች ያለው ነው ስራ እንትን የሚለው። እዛ ላይ አንዳንድ ከመንግስት ጋር የቦታ ጥያቄ ሊሆን ይችላል፣ የተለያዩ ነገራቶች ሊኖሩ ይችላሉ። እነዛም ማሳለጥና አንዳንድ ቦታ ደግሞ ችግር ሲፈጠር እስከታች ድረስ ወርዶ ሙስሊሙ ህብረተሰብ አወያይቶ እነዛን ችግር መፍታት ነው። ፌዴራል ላይ ከመጣንም አልሐምዱሊላህ ጥሩ ነበረ። ስንመጣ ፌዴራሉ በቂ የሆነ ያው ጽህፈት ቤት እንኳ አልነበረውም። እንደዚሁም የመኪና ችግርም ነበረ። ግን ያው አብረው ከሚሰሩት ጋር በመወያየት ጽህፈት ቤቱንም ህንፃ ጀመርን። ያው የሚታይ አሁን አላህ ወስኖልን 3 ብሎክ ተጨርሷል። መኪናም ለእያንዳንዱ ክልልና ጠቅላይ ምክር ቤቱ ጋር ደግሞ ወደ 4 መኪናዎች በአጠቃላይ ወደ 15 መኪና እንዲንገዛም አላህ ሰክሮልናል። በእያንዳንዱ ክልል በትልልቅ መሻይኾች ላይ ደግሞ መውሊድም እያወጣን ነበር። ያም ሱፍያውን በደንብ የሚያነሳሳና ብዙ ያነቃቃ ጉዳይ ነበረ። ያ ብቻ ሳይሆንም ስልጠናዎች የሚሰጡ ነበር። የአህለ ሱና ወልጀማዓ ትምህርትና ስለ አገርም ሰላም ለዛንም በተለያዩ ክልሎች ላይ ያስኬደናል። የአላህ ተስኺር ሆኖ በጣም ጥሩ ነገር ነበርና ያው የመጅሊስ ሀያት እንግዲህ ከሞላ ጎደል ይህን ይመስላል።
ማሻአላህ በጣም ደስ የሚል ጊዜ ነው። አያይዛችሁም እስኪ አሁን ዘመን ላይ ላለን ወጣቶች ዒልም ጋ ያው ለዒልም ያለን ቦታ ትንሽ ወረድ ያለ ነው። ማለት ያው እናንተ በነበራችሁበት ጊዜ ያው አንድ ሙእሚን ማንኛውም ሰው ዲን አልኢስላምን ሸሪዓውን ማወቅ አለበት፣ መማር አለበት እና ያው ታላላቅ መሻይኾች ደግሞ ይሄን በዚህ ተጠቅመውም ሲያልፉበት አይተናልና አሁን ላይ ያለነው ሰዎች ግን ያው ይሄ ደፍሮ የመቃወም ነገር ምናምን ሊኖር ይችላል እንጂ ዒልም ላይ ብዙም ደፍረን ገብተን የመማር ነገር የለም። እስኪ በዚህ ላይ አያይዛችሁ እችን መልእክት አስተላልፉልኝ ወደ ሌላ ጨዋታችን እናልፋለን።
ቢስሚላህ። ያው ትንሽ ወረድ ማለት ሳይሆን አሁን በጣም ጀህሉ እየበዛ የመጣበት ሰዓት ነው። በሐቂቃ እውነት ለመናገር ትንሽ ይለያል እኛ ጋር ከነበርንበት ወቅቱ ያሁኑ ለተጠቀመበት ምቹ ነው ማለት ይቻላል ብዬ አስባለሁ። ያው እኛ ቂርአት ስንቀራ እንደሚታወቀው በሀገራችን ላይ ቂርአት ለመቅራት ከቤቱ ወጥቶ ተንገላቶ ቀሪያም ይባላል በተለምዶ ከተለያዩ ቤቶች እየጠየቀ ነው የሚበላው። በዛ ላይ የልብስም ጉዳይ ብዙ ነገሮች ችግሮች አሉ። ያ ይቅርብኝ ካለ ደግሞ ቂርአት አያገኝም። ወደ ተለያየ ቦታ ሲገባ ደግሞ ሁለቱንም እንትን ማለት አይቻልም ነበርና ዞሮ ዞሮ ግን ለዛ ሲገባ ሀያቱን ነው የሚሰጠው። 24 ሰዓት ለዕልም ብቻ ስለሆነ የገባ ደረሳ በደንብ በሁሉም ቀመስ ሳይሆን ጠለቅ አድርጎ ፊቅሁም ላይ ከሆነ በአግባቡ 24 ሰዓት ነው። ናሕውም ላይ እንደዛ ነው፣ ተፍሲሩም ላይ እንደዛ ነው፣ ሀዲሱም ላይና ኢልሙ በዛ አይነት መልኩ ያውም በእኛም ጊዜ ወርዷል ተብሎ ነው። ከኛ ደግሞ ቀደም ያሉት ሰዎች እንዲሁ እያለ ይበልጥ ነበር። አሁን ግን ያው ኢልሙንና ሀያቱን አብሮ ማስኬድ የሚቻልበት ጊዜ ነበረ። ግን ያው ሆኖ በአግባቡ ወጣቱ እየተጠቀመ ነው ወይ ለማለት እንደተባለው አስቸጋሪ ሁኔታ አለ። ግን ይሄም ሆኖ ደግሞ ጠንቅቀው ወደ ዑለሞች ጠጋ ብለው እንደዚህ እንደ ማዕሀድ ባለውም ቅድም እንደተባለ ጥሩ ጥሩ ደግሞ ፍሬ የሆኑ ልጆች ሁለቱንም አሟልተው መሄድ የሚችሉ አሁን እያየን ነው። ያ ትልቅ ተስፋ የሚያጭር ሆኗል። በአብዛኛው ሲታይ ግን ዝም ብሎ አሁን በኢንተርኔት በፌስቡክ ያን እሱ አለማወቁ ብቻ አይደለም አሁን የሚያስቸግረው፣ ሳያውቅ ያወቀ መስሎትም ዑለማዎችን ይተቻል። ወደ ዑለማዎች ተጠግቶ በአግባቡ እውቀት እንዲያገኝ ደግሞ የውሃብያው ንፋስ እስካለ ድረስ በአግባቡ ከዑለማዎች መጠቀም አልቻለም። ኢማሞች አሉ፣ ዳዒዎች አሉ፣ ንጹህ ኢልም ከንጹህ መሻይኽ እንትን ያሉና አብዛኛው ከዛ ካለመጠቀም ልቅስ ራሱ ያወቀ መስሎት ያው አይደለም ጀህል መያዝ ብቻ አቂዳውንም እየለቀቀ ወደ ገደል የሚገባበት ዘመን ነውና በጣም ጥንቃቄ ያስፈልገዋል የሚል ነገር አለ።
ኢንሻአላህ አላህ ያግራልን እንላለን። እስኪ ሐጅ እንዳረጋችሁም ሰምቻለሁ። ምን ያህል ጊዜ ነው ሐጅ ያደረጋችሁት?
ሐጅ እንግዲህ አልሐምዱሊላህ ያው በክልል እየሰራን አንድ አመት ፌዴራል ላይ ከመጣንም ወደ 4 አመት አራት ሀጆች በአጠቃላይ ወደ 5 ይሆናሉ። በዛ መሀል ኡምራ ምናምን የአላህ ተውፊቅ ሆኖ እንግዲህ እነሱ ይኖራሉና ሐጅ የአላህ ፈድል ሆኖ ይህን ያህል ያው በሰራንበት መጅሊስ ላይ ባለንበት አመት ቅድም ያልናቸው ሁሉ ውጤት የተገኙትም 4 አመት ነው። ከዛ አሁንም እኛ ከወጣን 4 አመት ሆኗል። ግን ተስኺሩ የለምና ያው ወሃቢያም ስለገባበት መጅሊሱ 4 አመት እንኳን እንደዛ አይነት መኪና እንኳን እንደዛ አይነት ህንፃ መስራት ይቅርና አሁን አንዲት ሚስማር መምታት አንድ ቆርቆሮ ማልበስ ያልተቻለበት ነው። የኛ ግን ወቅቱ አጭርም ቢሆን የአላህ ኢዓና ሆኖ የአላህ እርዳታ ሆኖ ጥሩ ነበር የሚባል አለና እዛ ላይ ባለንበት ያው ሐጅም አላህ አብሮ ይወፍቀን ነበርና ኸይር ነው።
ያው ይሄን ያነሳሁት ወቅቱ የሐጅ ወቅት ስለሆነ ያው ዒደል አድሓ በዓልም ስለሆነ ነውና እናንተ በሄዳችሁበት የሆነ አመት ላይ ሁጃጆች የሀበሻ ሁጃጆች እዛ መውሊድ እንዳወጣችሁ ሰምቻለሁ። እስኪ ስለሱ እናንሳ።
አዎ ሁጃጁ ማለት ሸውቅ አለው። መካም ላይ እያለን መውሊድ ያወጣሉ። ከዚህ ሄደው ሁጃጆች የሚሄዱ በጣም ነሻጦ ያላቸውም ሴቶች ነበሩና ከዛ ሊከ ሚና ላይ ሳይቀር ብዙ መውሊዶች ወጥተዋልና በየድንኳኑም ሆኖ እዛ ሶለላሁም የተባለበት እንዲሁ በርዘንጅም የተቀራበት አጋጣሚ ነበር። ሐረምም ላይ ሆኖ በጣም ደስ የሚል ነበር። ያው የሚያዝበት ያንዳንዱ ያው ሁሉም ይሄዳል። የሁሉም ሀገር ሲመጣ የሚያዘው እንትን አለ። ሐረም ውስጥ ሆኖ ሳይሆን ሐረም ክልል ውስጥ ግን የሀገራችን መሻይኾች ያደረጉት የነበረው ሶለዋት እዛም ሐረም ላይ ተብሏልና ያ ብቻ ሳይሆን የአላህ ተውፊቅ ሆኖ አሁንም ንጹህ ትምህርትም ተሰጥቶበታል። ሐረም ላይ እኛ እየነበር ንጹህ ንጹህ ዲያኢዎች ከወጣቶችም ከትልልቆችም ይሄዱ ነበርና ሐረም እዛው ሁጃጁ ባለበትም አቂደቱ አህሊ ሱና ወልጀማ በደንብ ተሰጥቷል። አሕካሙንም ሁጃጁ እንዲያውቅ እንደዛ ነበር። አረፋም ላይ እያለንም በሚናም ላይ በየድንኳኑ ይሰጥ ነበርና ጥሩ ወቅት ነበር ማለት ይሻላል። እንግዲህ የተሻለ ይመጣል ብለን ነበር እኛ፣ ያ ጥሩ ነው ብለን ባናስብም የዛን ሰዓት፣ አሁን ስናየው ግን ትንሽ ያን የሚያስመሰግን እየሆነ ነውና አላህ መስመሩን አስይዞት እንግዲህ እንደዛ ይሁን እንላለን። ሁሉም ደስ የሚለው ምንድን ነው ግን ያው ስዑዲ ይታወቃል። በአብዛኛው የዋህብያ አቂዳ ከገባ በኋላ አይደለም ለስዑዲ ለሌሎች ሀገሮችም የተረፈች ሀገር ነበረች እና ግን እዛ ላይ ያው እንደ ድሮ ፊት አራቱ መዛህብ ይቀራ ነበር። ስዑዲ ላይ የነበረውም ይሄ ንጹህ አቂዳ ረሱል ያስተላለፉት ነበርና ሶሃቦች ሲያስተላልፉት የነበረው በእኛ ሰበብ አድርጎ ግን በዛን ሰዓት ይሄ ንጹህ አቂዳ ሀረምም ላይ በአረፋም በሚናም መሰጠቱ እሱ ትልቅ እድል ነበር ብዬ አስባለሁኝ። ተጀምሯል። ኢንሻአላህ ቀጣይም እዛው መውሊድ እናወጣለን መዲናም መካም ብዬ አስባለሁ ኢንሻአላህ ቢኢዝኒላህ።
ኢንሻአላህ። ያው ማህበራዊ ሚዲያ ላይ በሰዓቱ በጣም መነጋገሪያ ነበረ። ምናልባት የሄዱት ሁጃጆችም ይሁን እኛም በማህበራዊ ሚዲያዎች ላይ ስናየው ላይ መገረም ነገር ነበረ። አመቱን በትክክል አላስታውስም፣ ትንሽ ግን ቆየት እንዳለ እርግጠኛ ነኝና እጅግ በጣም ደስ የሚሉ ቆይታዎች ነበሩ። እስኪ አሁን ደግሞ ወደ ገጠመኞቻችሁ እንምጣ። እስኪ ከልጅነቶቻችሁ በደረስነት ህይወታችሁ የገጠሟችሁ ገጠመኞች ምን ምንድን ናቸው የሚሉትን እናንሳ።
ቅድም እንዳልነው ሰው የሚቀራው ከቤቱ ወጥቶ ከተለያየ ሀገር ላይ ሲሄድ ከተለያየ ሰው ጋር ነው። ብዙ ገጠመኞች ይኖራሉ እና እኔ ብዙ አሉ። ከነዛ መካከል የምናስታውሰው ያው የልጅነትም ስለሚሆን ሰፈር ላይ እንዲያውም ቅድም ያልነው ውጫሌ አካባቢ ላይ ሸኻችን ነበሩ፣ ሼህ አሕመድ አሊ የሚባሉት፣ በአብዛኛው ፊቂህ ላይ ነበርና ኸሚስ ሲሆን ያው ትንሽ እነሱ አረፍ ይሉና ከ5 ሰዓት ምናምን ተጀምሮ ከዛ ሶላዋት እየተባለ እስከ ፈጅር ድረስ ኸሚስ እናሳልፋለን። እና እዛ ጊዜ ልጆችም ስለነበር አንዱ ደረሳ ቡና እንዲያፈላ ያው እሱ እንትን ይላል፣ ሌሎቹ ከሾሆቹም ጀምሮ አረፍ ይሉና ከዛ እሱ ቀስቅሶ ቡና ጠጥቶ ወደ ዱዓ ይገባል። ከዛ በሶላዋት በቆሙም በቁጭታም እየተባለ ነበርና እንዳልኩሽ ልጅ ሁነን አፍላ ብለውን እዛው ጀበናው አጠገብ እንቅልፍ ይዞኝ ሶላዋቱንም ሳይሉ ጧት የቀሰቀሱኝ ትንሽ አስታውሰዋለሁኝና ትንሽ የተናደዱበትም አጋጣሚ ነበረ። ያው ሌሎች ሌሎችም አሉ። ከነዛ ውስጥ ግን እስካሁን ትዝ ሲለኝ ይገርመኛል። እነሱ በጉጉት ነው የሚጠብቁት ነበረ ያንኛውንና ልጅ ድካሙ አለ ምናምኑና ካሁን ካሁን ስንል ያን አንግተንባቸዋልና እሱን አስታውሳለሁ።
ማሻአላህ። የደረስነት ህይወት ከባድ ነገር የሚባል ነገር አለው? ፈታኝ የሚባሉ ነገሮች አሉት?
የደረስነት ለአካል ከባድ ነው ማለት ነው። ለአካል እንዲያውም በተለይ ነህው በምንቀራበት ጊዜና በጣም አስቸጋሪ የሚሆንበት አካባቢ ብዙ ደረሳ ሆኖ አንድ ቦታ ላይ እንቀመጣለን። ረሃብም ይኖራል፣ የተለያየ ቁንጫ ይኖራል። ያው የታወቀ ነው። ምንም እዛ የሚያነጥፍለት የሚጠርግለት የለም። ደረሳ ይወጣል ይገባል። ግን ከባድ የማያደርገው ምንድነው? ሁልጊዜ የደስታ ህይወት ነው። እንደዚህ ከማንም ጋር የሚጋጭ የለም። ውሸት አንሰማም። ወደ ስንመጣ ነው አሁን ጆሮ የሚያቆሽሽ አይን የሚያስታምም ያየ ነው እንጂ ሰፈር ላይ ሁሌ የጀነት ኑሮ ነው ማለት ይቻላል። ለምን ደረሳ ምን እበላለሁ ብሎ የሚያስበው ነገር የለም። ምን እለብሳለሁ የሚል ነገር የለም። ምን ይመጣል የሚል ነገር የለም። እና ሁልጊዜ ደግሞ አዳዲስ ኢልም አዳዲስ ኪታብ በጨረሰ ቁጥር የ24 ሰዓት ደስታ ነበርና በይህ ከሰርኩ፣ ይሄ ጎደል፣ ይሄ አጋጠመኝ ብሎ ቀልብ የሚሰብር ነገር አያጋጥመውም። ደረሳ ደስ የሚለው እና ደስታ ማለት ደግሞ ውስጥ ላይ ሲሆን ነው እንጂ የአካል አይደለም። ግን ሌላው ገንዘብም ኑሮ የተለያየ ኑሮች ተመቻችተው ስልጣንም ኑሮ ደስታ ያጣል የሰው ልጅ። እዛ ሰፈር የሚባለው ያው በቂርአት ጊዜ ያለንበት ግን ለዟሂር ባይመችም ጥሩ ነገር ላይ ለብስ ይችላል፣ ጥሩ ነገር ላይ በላ ይችላል፣ ጥሩ ነገር ላይ ያገኝ ይችላል፣ ጥሩ ላይ ላይተኛ ይችላል። ግን ያ ሰፈር ማለት ያው ሀም ገም የሚባል ነገር ጭንቀት የሌለበት ማዕሲያ የሌለበት ሁልጊዜ ዚክር ነው፣ ሁልጊዜ ጀማዓ ሶላት መስገድ ነውና ከባድ ነው ብዬ አላስብም። የሚናፈቅ ህይወት ነው እንዳልነው ሌላው ተመችቶ ሳይሆን የሙእሚን ኑሮ ማለት ያ ኑሮ ነውና እኛ የጀነቱ ጊዜ የምንልበትም አለን። እንደውም የሚናፈቅ ህይወት እንጂ እንደዚህ የሚማረሩበት ህይወት አልነበረም። ጥሩ ነበር፣ የሚከብድ የለውም።
ማሻአላህ በጣም ደስ ይላል። አሁን ላይ ደረሶች አሉት አይደለ? የሚያስተምሯቸው ተማሪዎች አሉ።
አልሐምዱሊላህ ያው እንደ ኮምቦልቻው ባይሆንም ኮምቦልቻ ሲሆን ከተለያየ ሀገር የሚመጡም ነበሩ እና ጥሩ ነው። አካባቢውም የከተማውም ልጅ ጥሩ ምቹ ሁኔታ ስላለ 24 ሰዓት ሌላ የሚያሻግል የለም። ጠዋት ፈጅር ሰግደን እስከ 2 ሰዓት ምናምን፣ ከዛ ወደ መድረሳ እስከ ዙሁርም ከሰዓት ማታ ከመግሪብ እስከ 4 ሰዓት ድረስ፣ ከዛም ተመልሰን ቂራአት የምንቀራበት ነበርና ብዙ ምቹ ነበር ማለት ይቻላል። በተለይ መጅሊስ ላይ እያለ አይመችም። አሁን እንኳን አልሐምዱሊላህ ትንሽ ወደ ነበረው ህይወት ነው። አሁንም ቂራአት ብዙ ማዶች ጀምረናልና ወደ ነበረው ህይወት ትንሽ የተረጋጋ የአሁኑ ስራ ይሻላልና
ኢንሻአላህ በጣም ደስ ይላል። እስኪ ያው ሙሉ የሚባለውን ጊዜያችሁ ማለት ይቻላል ለዲኑ ጀባ ያላችሁ ሰው እንደሆናችሁ እኔም ተመልካቾቻችንም የምናውቀው ነገር ነውና ለቤተሰብና ዲንን እንዴት ነው ጎን ለጎን የሚያስኬዱት የሚለውን እናንሳ።
ያው እንግዲህ ሙሉ ሰጠን ባይባልም መቼም የተወሰነውን ማለት እንደኖርንበት ከሆነ እውነት ነው። እኛ ቂራአት በምንቀራበት ጊዜና ሁልጊዜ ፊቅህን በምንቀራ ጊዜ በተለይ የፊቅህ ሻሃችንም ለዚህ ሸህ ሆኖ እንድናቀራ ነበር የሚመኙት። ነህው ቀርተው ይመለሳሉ፣ ሸህነት አወጣለሁ ነው እንጂ ሌላ ያስቡም ነበር። የእኛም ኒያችን እንደዛ ነበር። ነህው በምንቀራበትም የነበሩት መሻይኾቻችን እንደዛ ነበር የሚያስቡት። የኛ 24 ሰዓት የሚባለው ለይሁ ብቻ ተጀሩድ፣ ያው ከተማ መግባቱም ትዝ አይልም። ገብተንም እንዲህ በእንዲህ አይነት የተለያየ ሸዋግል ይመጣል የሚል አልነበረንም። ብቻ አላህ መቃድር ሆኖ መጥቷል። መጅሊስ ላይ ሆኖ ብዙ ኢንሻአላህ ለቤተሰብ ጊዜ መስጠት አለ ማለት ያስቸግራል። እንዳልኩሽ አካል ቢቀመጥም ሩህ አይረጋጋም። የተለያዩ ፈተናዎች በተለያዩ ጊዜ የተለያዩ ሰዓቶች ስለሚያነዱ ያ እንዴት አድርገን እናጥፋው። አህለሱና ብዙ በተለያየ ቦታ ላይ ችግር ይደርስባቸዋል። እነዛ እንዴት እናስተካክል? የተለያዩ መሳጅዶች፣ የተለያዩ መዳሪሶች ያው ብጥብጥ ነው እንግዲህ ይሄ 25 ዓመትና 30 ንጹህ የነበረ የኢትዮጵያ እስልምና በፍቅር የነበረ የዋሃብያ አስተሳሰብ ከመጣ በኋላ ትንሽ ወደ ገጠር ካልሆነ በስተቀር ከተማ ላይ ገጠር ያው ብዙ መሻይኾች በራሳቸው ሐሪማ ስለሆነ ችግር ላይኖርበት ይችላል እንጂ አሁን ዋሃብያ ባለበት ቦታ ላይ ችግር የለም ማለት አስቸጋሪ ስለሚሆን በዛ መሻገል ነበርና ትንሽ የልጅ ፍቅርም የልጅ ጋር ከቤተሰብ ጋር ማሳለፉ ከበድ ይል ነበር ብዬ አስባለሁ። አሁን አልሐምዱሊላህ ልጆችም ወደ ማዕራት ከቤተሰብም ጋር አብሮ ጊዜ ማሳለፉም ቅድም እንዳልነው ቂርአትም የመጀመሩ ሁኔታ ትንሽ የተመቻቸ ይመስላልና እንጂ ለዲን ሰጠን የምንለው እኛ 24 ሰዓት በይህ መልኩ አልነበረም። መሻይኾቻችንም ሲመኙ የነበረው እኛም ስናስብ የነበረው እንግዲህ አላህ ይህንንም ሰበብ ካረገውና በእኛ ሰበብ ፈሳድ ትንሽ ተንኮላሽቶ ጨርሶ ጠፋ ባይባል ይህን ያህል ወጣቱ ትምህርት ባይሰጠው ህብረተሰቡ እስካሁን የዋሃብያ መርዝ በጣም ከዚህ የበለጠ ብዙ ሰዎችን ሊያጠፋ ይችል ነበር ብለን እናስባለን። እና በዚህ ሰበብ ደግሞ ብዙ ሂዳያ አግኝተው አሁን አንድ ዑመር አይደለም ከዑመር በላይ ብዙ ዑመሮች ተፈጥረዋል በተለያየ ቦታና ይህም የአላህ የራሱ ሒክማ አለው ብዬ አስባለሁና የተወሰነ ብንሰጥም አላህ ቀቡል እያደረገው ብዙ ስራዎች ተሰርተዋል ማለት ይቻላል።
ማሻአላህ። በእርሶ ህይወት ላይ ትልቁን እዚህ ቦታ ላይ ለመድረሶት ሼህ ዑመር ኢማም አሁን ላሉበት ቦታ ላይ ትልቁ ሚና የተጫወቱት ሰዎች ካሉ እነሱን ብትነግሩን፣ በመሻይኽም ይሁን አሁን ላላችሁበት ደረጃ።
እኛ ላይ ማለት ይሄን አስበን ቅድም እንዳልነው ያው መሻይኾቻችን ናቸው። መሻይኾቻችን በህይወት ያሉትን ብቻ ሳይሆኑ እንግዲህ በሰፈር ሁነን ስለ ትልልቆቹ ነው የሚነገረን። ዱዓም ላይ ተቀመጥን ቂርአትም ስንቀራ ትልልቅ ተራራ ተራራ የሆኑ አኢማዎች እነ አቡ ሐኒፋ፣ እነ ሻፊዒ፣ እነ ማሊክ፣ እነ ሐንበል፣ እነ አቡል ሐሰን አልአሽዓሪ እነዛን ነው የምናየው። ወደ ሀገራችንም ስንመጣ እንደነ አንያ ጀማሉል አንይን ይመስል እንደነ ሾንኪ በተቅዋቸው ሁሉ አርአያችን እነሱ ነበሩ። እነሱ ደረሱበት እንደርሳለን የሚል ነበር። ያን ሁሉ ቂርአቱንም ስናዳርሰው በተቅዋውም በአዝካሩም ከዛ በኋላ የአላህ መቃድር ሆኖ ያው ቂርአቱ ካለቀ በኋላ ከተማ ሆኖ ሸኻችንም እነ ሼህ መሐመድ ታጁዲን ስለነበሩ ጥሩ ህይወት ነው። በእርግጥ ትዳርም መስርተን ልጅም እየወለድ ቂርአቱም አለ መቅራቱም ማቅራቱም እዛም ላይ ጥሩ ነው። ያው እነሱ አርአያችን ናቸው። በሁሉም ካሚል ናቸው። ቸርቻሪ ሳይሆኑ አከፋፋይ ናቸው። በማንኛውም ፈን ይባል ይሄን አያውቁትም የሚባል የለም። ተፍሲሩም ከነሱ ጋር አለ፣ ሐዲሱም ከነሱ ጋር አለ፣ ፊቅሁ ሁሉም ነገሮች አሉና ያው እነሱ የያዙትን ሁሉ ለመያዝ ስንል ያ ተሳክቷል። ወደዚህ እንኳን እኔ አርአያ የሚሆን ሳይሆን ተመኝቼውም ስለማላውቀው እና ይሄ ይሆናል የሚልም ሀሳባችን አልነበረም። ከሰፈር ጀምሮ ይሄ መጅሊስ የሚባል አለ፣ ሸሪዓ ፍርድ በተለይ ሸሪዓ ፍርድ ቤት የሚባለው ቃዲ ምናምን ከኔ ጋር ምኞትም አልነበረም። አሁንም ለተለያዩ ምክንያቶች በዛም ደግሞ ትንሽ ለሙስሊሙ ህብረተሰብ የሆነ ጠብ የሚል ነገር ካለ እንሰራለን በሚል እንጂ ለዚህ ለመድረስ ይሄን አስቦ የሚል ነገር ከሌ የምለው ነገር የለም። ያኛውን ግን ቂርአታችን ለመጨረስ በዛ ላይ በዲናችን ላይ እንዲጠነክርና ንጹህ አቂዳ እንድንይዝ እያንዳንዱ መሻይኾች በህይወትም ያሉ በህይወትም የሌሉ በቂሷ የምንሰማቸውም አርአያችን ናቸው ብዬ አስባለሁ።
ቤተሰቦችዎትስ አሁን ላይ ያው ቤተሰብ ትኩረት የሚያደርገው በተለይ የኛ ዘመን አሁን እኛ ያለንበት ዘመን ላይ ከዲናዊው ትምህርት ወደ ዱንያዊው ትምህርት ነው ቤተሰብ እንድናደል የሚያደርገውና እስኪ እዚች ጋር የሚያስተላልፉት መልእክት ካለ።
ቤተሰብ እንዲህ ያው አባታችንም በጣም ትልልቅ መሻይኾችን በጣም ይወዳሉ፣ የዲን ፍቅር አለ። ከዛ ሊከ እናታችንም በተለይ ይሄ ቀላቢ የሚባል ነገር አለ ማለት ሌላ ሼህ ጋር ሲቀራ ቅድም እንዳልነው በየሰፈሩ በየቤቱ እየሄደ ከመለመንም ውጭ አንድ ሰው ሆኖ አንድ ደረሳ እስከሚጨርስ እዛ የሚቀራውንም መያዝ ሊሆን ይችላል፣ ሁለት ሶስትም ሊሆን ይችላልና ቤታችን እንደዛ በጣም ደረሳ ይወዱ ስለነበረ እነዛም አሉ ብዬ አስባለሁ። እና በአብዛኛው እንደ ቅድም እንደነገርኩሽ ብዙ ወንዶች ብዙ ሴቶችም ስላሉ ሌሎቹ ሁሉም ያው በአካዳሚክ ትምህርት ላይ በጣም እንትን ያሉ ስለሆኑ ከነዛ ውስጥ ሁሉ እኔ መገኘቴ ደግሞ አንድ ለዛኛው ትኩረት እንዲሰጥ ቤተሰብም ያስብ ነበረ። በዱንያው ለዛ ተምረዋል፣ በንግዱም ሆነ በዓለማዊ ትምህርቱ ላይ ብዙ ስላሉ ቢያንስ የኔ መውጣት በጣም የሚመኙትና በጣም የሚፈልጉትም ነገር ስለነበረ እንደ ሌላው አልነበረም። አሁን እኛ ቤተሰብ ሌሎች ያው በጣም ይቸገራሉ፣ ኪታብ ለመግዛት፣ ልብስ ለመልበስ፣ የተለያየ እንደዛው ሰርተውም በራሳቸው ይሆናል። የቤተሰብ ድጋፍ ሀምኔ አልነበረብኝም። እውነት ለመናገር ኪታብን ባሰብኩ ጊዜና የጠየኩትን ይሰጡናል። የተሻሉም ጥሩ ቤተሰቦችም ስለሆኑ የብርም ችግር የለባቸውም። ምንም ገጠር ቢሆን አሉ ከሚባሉ ጥሩ ኑሮ ከሚኖሩ ስለነበረ የልብስም ማንኛውም ነገር ያመቻቹልኝ ነበርና የዲኑን ፍቅር ስላላላቸው በተለይ እናታችን አባቴ እንኳ ቀደም ብሎ ያለፉ ቢሆንም ለዚህ ብዙ ምኞቱና ጉጉቱ ስለነበራቸው ሌሎችም ወንድሞች ለከስብም ችግር አልነበረምና እኔ ነጻ አድርገውኝ ለዲን ብቻ ለአኺራ እሱ ይስራልኝ የሚል ስለነበራቸው የነዛ ሁሉ አስተዋጽኦ አለ ብዬ አስባለሁኝ። በየሰፈሩ ደግሞ አብረን ያለናቸው ጓደኞችም አሞጣ የምንላቸው ከበላይ ሆነው የሚያቀሩንም ነበሩና የብዙ ሰዎች ጥርቅም ውጤት ነው ብዬ አስባለሁ። ከቤተሰብ ጀምሮ እስከ መሻይኾቻችን ጓደኞቻችን፣ ከዛ በኋላም ደግሞ አሁን ብዙ መሻይኾች የሚያደርጉት ዱዓ ለሰላማችንም ማንኛውም ቢያቀንም ባያቀንም የዲን ፍቅር ያለው ሁሉ አዕዳኡዲን የዲን ጥላቶች ሲያውቁ አውቀውም ያላወቁትም የተለያየ እንደሚቀቡትና እንደሚዋሹት ሁሉ ደግሞ የዲን ሙሂብ የሆኑ ሰዎች ደግሞ የሚያደርጉትም ዱዓ ስላለ ለዚህ ሁሉ የነዛ ሁሉ ዱዓ አልሐምዱሊላህ ላይ አብቅቶናል የሚል ነገር አለኝ።
ማሻአላህ በጣም ደስ ይላል። እስቲ ኡስታዝ ወደ አንቺ ልምጣና ልጆች እንዴት ነው ልጆች አስተዳደግ ላይ የምታስተላልፊ መልእክት ካለ እሱን እስኪ አንድ ሁለት ነገር እናንሳና ወደ ሸኾቹ እንመለሳለን። ያው በዚህ ዘመን ላይ ትልቁና ከባዱ ነገር ሷሊህ የሆነ ልጅ ጥሩ ተርቢያ አድርጎ ማሳደግ ነው። እንደምናየው ልጅ እናቱን የሚገልበት ጊዜ ላይ ደርሰናልና እንዴት ነው እስኪ?
ማንኛውም ሰው እንትን እንደሚለው ያው ምን ልበልሽ ልጅ ማሳደግ ያው እዚህ እስከሚደርሱ ድረስ በቃ ዝሮ ጥሩ ተማሪና ጥሩ ኢልም ያላቸው ልጆች ከአባታቸው በላይ እንዲሆኑ ነው የምፈልገው። አሁንም ወደፊትም የምመኘው ይሄን ነው።
በእኛ ዘመን ላሉ ሴቶችስ የምታስተላልፊ መልእክት አለ?
ለሴቶችም እንግዲህ ቅርአት ይቅሩ ነው፣ ሌላ ምን አለው እውቀት ያስፈልጋልና ቅርአት ይቅሩ፣ በትምህርቱም በቅርአቱም ሁሉም ቢያውቅ የበለጠ እንትን ይላል ብዬ አስባለሁ።
ማሻአላህ በጣም ደስ ይላል። እስቲ ሸኾች ወደ አንቱ ልምጣና እስቲ ከትዳር በኋላ ያለው ዒድ ምን ይመስላል የሚለውን እናንሳ።
ኢድ ከትዳር በፊትና ከትዳር በኋላ ያው ይለያል፣ ምንም ጥያቄ የለውም። ፊት እንዳልኩሽ ከመሻይኾቹ ጋር ራሱን የቻለ ህይወት ስለሆነ በዛ ላይ የምናደርገው የራሱ ደስታ ቢኖርም በኋላ ደግሞ ትዳር ጋር ሆኖ ሁሉ ነገር እየተሟላ ማድረግ አልፎ ተርፎ ደግሞ ልጆች በተጨመሩ ቁጥር እንዲህ ከቤተሰብ ጋር ሆኖ አሁን እንደምናየው የበቅ ባለ አንድ ሰው የነበረ ትዳር ሲጀመር ሁለት መሆን መጣ። ከዛም ደግሞ አልሐምዱሊላህ እነዚህ ሁሉ የአላህ ፈድል ሆኖ ሰጥቶ ከቤተሰብ ጋርና ከትዳር በኋላ ያለው ኢድ በጣም በብዙ ነገር ይለያል። እንዳልነው ያው ሩህያና ጀሰድያ ስላለ ይለያያል። ያ የሰፈሩ ያው ሰፈር ነው ምንጊዜም ቢሆን የምናውቀውና ከዛ ወዲህ ያለ ደግሞ የዟሂር ምቾትም ከቤተሰብ የሚገኝም የራሱ ደግሞ ደስታ ስላለ ከትዳር በፊት ከነበረው ያው ይለያል።
ሁለት ዓለም ነው ማለት ይቻላል ያ ህይወት እና ይሄ ህይወት ይሄ ራሱን የቻለ በዙ አይነት ላይ የሚያስደስት ነገር አለው። ኢዱ ብቻ ሳይሆን በአጠቃላይ ህይወትም የሰው ልጅ መቼም ዱንያ ላይ ሲኖር ያው ቤተሰብ መስርቶ በትዳር ሆኖ ሲኖር ነው ደስታውንም ዱንያም መሆኗን ሊያውቀው የሚችለው እንጂ ከዛ ውጭ ያለ ነው ለአኺራው ሊሰራ ይችላል እንጂ የዱንያን ጣዕም የዱንያን ደስታ የሚያገኝበት ነገር የለምና ከቤተሰብ ጋር ሆኖ ያለው ኢድ በጣም አስደሳችም የተለየ የሚያደርገዋል ብዬ አስባለሁ።
ማሻአላህ። እስኪ ያው ፕሮግራማችንን እስቲ ከመቋጨታችን በፊት አሁን ዘመን ላይ ላለነው ወጣቶች ምን ይመክሩናል? ያው እንዳሳለፋችሁት ህይወት የደረስነት ህይወት በአመራርነትም ብዙ የሚባለውን ውጣ ውረድ ወይንም ፈታኝ የሚባለውን ህይወት አሳልፈዋል ብዬ አስባለሁ እና አሁን ዘመን ላይ ላለን ወጣቶች ምን ይመክሩናል?
አንዱ ለሁሉም ነገር የሚያስተካክለው መቼም አላህ እንዳለው ተቅዋላህ ነው። ያው አላህን ስንፈራ ከብዙ ነገራቶች መዳን እንችላለን። ግን ተቅዋ ከሌለው አላህን ካልፈራ የሰው ልጅ ከአቂዳው ጀምሮ ይበከላል፣ ለዕለታዊ ጥቅም ይታለላልና የሰው ልጅ ኃላፊነት የሚጀምረው ከቤተሰብ ጀምሮ ነው። ልጆችንም ማሳደግ ኃላፊነት ነው። ከቤተሰብ ጋር ከጎረቤት ጋር ሁሉም በየአቅሙ ረሱል እንዳሉት ኩሉኩም ራዒን ወኩሉኩም መስኡሉን አን ረእየቲህ በአሙ ሁሉም ኃላፊነት አለበት፣ ደግሞ ሁሉም በተሰጠው ኃላፊነት ይጠየቃል ብለዋልና ለወጣቱም ሆነ ለሌላው በአጠቃላይ ወጣትም ወጣትም ሳንል አንዱ አላህ ጋር የምንገናኝበት ከቀብርም ሆነ ከሲራጥ ከማሕሸር መከራ የምንወጣበት ንጹህ የሆነ አቂዳችንን መያዝ ነውና አቂዳችንን እንጠብቅ። አቂደተል አሽዓሪያ ማቱሪዲያ ሲባል ብዙ ሰው ትንሽ ግር ይለዋል። አሁን ከዛ የተጀመረ ይመስለዋልና ይሄ አቂዳ ብሎ ማለት የአንቢያዎች አቂዳ ነው። ከነቢዩላህ አደም ጀምሮ እስከ ረሱል ዓለይሂ ሰላቱ ወሰላም የነበሩት ነቢያቶች ሲያስተምሩት የነበረ ከዛ ሱሐቦች ከዛ ሱሐብ ታቢዎች ታቢኡ ታቢኢን እያለ እኛ ድረስ በሰንሰለት ምንም ሳይበረዝ ሳይበከል መሻይኾቻችን በአብዛኛው የሀገራችን ለየት የሚያደርገው ያው ዑለማዎቻችን በከተማ አይደለም የሚኖሩት በገጠር የሚኖሩበትም የተለያየ ተጽዕኖ ስለነበረባቸው ግን ዲናቸውን ምንም ሳይበርዙ ከባለስልጣን ከሀብት ካላቸው ሰዎች ጋር በተለያየ ነገር እንትን ሳይሉ ብቻና ብቻ ከአላህ ጋር ያላቸውን ግንኙነት አጠንክረው አቦ አለሃ ቢነዋጅዝ እንዳሉት ረሱል ዓለይሂ ሰላቱ ወሰላም ነክሳችሁ ያዙ አቂዳችሁን የሚያስለቅቅ የተለያየ ነገር ይመጣል ብለዋልና እንደዛ አድርገው ይዘው እኛ ላይ ያስተላለፉብን ዱንያ ምንም ይመች ምን ያልቃል። ካለቀ በኋላ ግን እንዳልኩሽ ከቀብር ጀምሮ እስከ ጀነት ድረስ ያለውን ዓለም ሊያስተካክል የሚችለው እሱ ነውና የመጀመሪያ አቂዳችን ሳይበከል ንጹሁን የመሻይኾቻችን ስንል መሻይኾች ጀመሩት ማለት አይደለም። በእነሱ ብሎ ቅድም እንዳልነው በሰንሰለት እዛው ረሱል ድረስ ስለሚደርስ ነው። የረሱሎች ብቻ ሳይሆን የመላኢኮችም አቂዳ ይሄ አቂዳ ነው። ከዚህ ውጭ ያለ አይደለም። መላኢኮችም የሚያምኑት ሷሊሐል ጂንም የሚያምንበት አቂዳ ይሄ ነውና ከዛ ወዲህ የመጡ የተለያዩ የተበረዙ አቂዶች እንዳሉ ረሱልም ዓለይሂ ሰላቱ ወሰላም ያው አስጠንቅቀዋልና ከዛ እንጠንቀቅ። የተለያዩ ጥቅሞች ታጅቦበት ሊመጣ ይችላል። ስልጣን ሊሆን ይችላል፣ ዕለታዊ ጥቅም ሊሆን ይችላል፣ በሴቱ በምኑ ሊሆን ይችላልና ይሄ ሁሉ ቀሪ ነውና የመጀመሪያው አቂዳችንን እንያዝ። ከዛ ያው አላህን እንፍራ። በዛ በላይ እውቀት ሲኖረን ሁሉንም ነገር ማስተካከል እንችላለን። ኢማሙ አልይ እንዳሉት መን አራደ አልአኺራ ፈዐለይሂ ቢልዕልም ወመን አራደ ዱንያ ፈዐለይሂ ቢልዕልም ነው። አኺራ የሚስተካከል ካለ ይወቅ፣ አውቆ ነው በጨለማ ሄዶ አይደለም የሚያስተካክለው። ዱንያም ላይ ይመቸኝ ያለ ሰው እውቀት ኖሮት ነው ብለዋልና ያ ንጹሁን እውቀት ከንጹህ ሰዎች ያው ህይወት እስካለ መከሰብ አለብን ብዬ አስባለሁ። በተለይ ወጣቶች ኢልም አለፈ የሚባልም ሳይሆን ትልልቁም ቢሆን ኢልመ ዶሩሪ ያለ ቢያንስ አቂዳውን ሶላቱን ለመስገድ ፋቲሃውን ለማስተካከል እነዚህ ቅሶር የሆኑ አያቶችን እንኳ በአግባቡ ቀርቶ አላህን መፍራት ግዴታ ነው። አሁን አላህን ፍራቻ በጣም የጠፋበት ወቅት ነው። በኢስላም ስም ሆኖ ሰው ቁጭ ብሎ ውሸት ፈብርኮ ይሆን ምን አሳምናለሁ ብሎ አላህን ሳይፈራ የሚያስተላልፍበት በጣም የተበካከለ ወቅት ነውና ከዛ ንጹህ መሆን አለብን። ንጹህ መሆን ብቻ ሳይሆን ሌሎችንም ንጹህ ለማድረግ አቅም በፈቀደ ደግሞ لأن يهدي الله بك رجلا واحدا خير لك من حمر النعم ለአልይ ረሱል ዓለይሂ ሰላቱ ወሰላም እንዳሏቸው እንደው ለአንድ ሰው እንኳን አንድ ሰው ጀሀነም ሲገባ አንድ ሰው ወደ አልሆነ አደጋ ሲሄድ በምንም በጓደኝነትም ሊሆን ይችላል፣ በቤተሰብም ሊሆን ይችላል፣ በጎረቤትም እያንዳንዳችን አንዳንድ ብናድን እንኳን ቀላል አይደለምና ሌሎችንም የተበከሉትን ማዳን መቻል አለብን የሚል ነገር አለ።
ያው አላቂ ስለሆነ በዚቹ ላይ ንጹህ አቂዳ ይዘን አላህ ጋር መገናኘት ወሳኝ ስለሆነ ዱንያ እንዲሆነች ዱንያ የተባለችም ሊዱንዊሃ ቅርብ ስለሆነች ነው ስለምትገኝ ነውና ዱንያነቷን አውቀን ያው አላህን ፈርተን በደህና ጀነተል ፊርደውስ እንገናኝ ማአ ነቢይነ ወሲዲቂን ወሹሃዳ ያው አላህን እንፍራ ማለት እወዳለሁ።
አሚን። እስቲ እንግዶቼ ስለሆናችሁ በጣም አመሰግናለሁ። መልካም የዒድ አል አድሃ በዓል እንዲሆንላችሁ እመኛለሁ። በመጨረሻም እንኳን አደረሳችሁ ማለት ማመስገን የምትፈልጉት አካል ካለ እድሉን ልስጣችሁና ፕሮግራማችንን እንቋጭ።
ቢስሚላህ፣ መጀመሪያ ያው በዓለም ላሉ ሙስሊሞች إنما المؤمنون إخوة የሚለይ አይደለም። የላኢላሃ ኢለላህ መስመር አላ አቂደት ሶሒሃ ያለ ሙስሊም በአጠቃላይ ነጩም ቀዩም ጥቁሩም ድሃውም ሀብታሙም አንድ ነውና የዓለምን ሙስሊም እንኳን ለዛ አበቃችሁ እላለሁ። ደግሞ የሀገራችን በኢትዮጵያ ያሉ በተለይ ከዛም ለቤተሰቦቻችን ለሚያውቁን ሁሉ ወንድሞቻችን ውጭም ውስጥም ላሉት ለእህቶቻችንም ከዛ የበለጠውን ደግሞ ኢንሻአላህ እንኳን አደረሳችሁ ልል የምችለው ብቸኛና ፈርቀዳጅ የሆነው የአሱናን ቤተሰቦች በአጠቃላይ የሚከታተሉትንም በአሱና ውስጥ የሚሰሩትንም እንኳን አደረሳችሁ። ለቀጣይም ደግሞ አላህ እንዲሁ የዟሂርንም የባጢንንም በሽታ ይዞ በቀጣይም አላህ ያድርሰን። ከሀገራችንም ላይ ከዓለምም ያለን ሙሲባ أعظم المصيبة مصيبة الدين ነው፣ የዲን ሙሲባ ነውና ይሄ የሚታየው የሚሰማውን የዲንን ሙሲባ አላህ አንስቶ ሁልጊዜ በደስታ ረጅም ሀያት ሰጥቶ በየአመቱ የምንገናኝ አላህ ያድርገን እላለሁ። በዛም አንቺ መተሽ በእንዲህ አይነት በደመቀ በዓል ላይ ይህን interview አድርገሽልን ከቤተሰብ ጋር በተለይ አብረን እንዲሞቅ አድርገን እንዲናደምቀው ስላረግሽ አንቺንም አመሰግናለሁ። ከአንቺ ጋር አብሮ በአንቺ ዙሪያ የሚሰሩትንም አላህ ይጠብቃችሁ ነው የምለው። ለብዙ ሰበበል ሂዳያ ሆናችኋልና ባሱና አላህ ጨምሮ ጨምሮ ሁሉንም አላህ ይስጣችሁ። ሂስየተን ወማዕነውያ የውስጥም ቅዋ አለ የዟሂሩንም አላህ ያሟላላችሁ ማለት እወዳለሁ።
መርሐባ ሼክ። እሺ ኡስታዝ ወደ አንቺ ልምጣ። እንኳን አደረሳችሁ ማለት የምትፈልጊው ማመስገን የምትፈልጊው አካል ካለ?
በአጠቃላይ ለሙስሊም ሁሉ ሁሉንም እንኳን አደረሳችሁ።
እሺ መርሐባ። ፈትሕያ እንኳን አደረሳችሁ ማለት የምትፈልጊው አካል ካለ እድሉ ልስጥሽ።
እሺ፣ ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ። እንዲሁም ለማውቃቸው ለዘመዶቼ፣ ለጓደኞቼ፣ አብረው ማዕሀድ ለሚማሩ እህቶቼ በሙሉ እንኳን አደረሳችሁ።
እሺ መርሐባ። ክቡራትና ክቡራን ተመልካቾቻችን ስትከታተሉ የቆያችሁት ልዩ የዒድ አል አድሃ በዓል ቆይታ ከታላቁ ሼክ ኡመር ኢማም ቤት ነበረ። የነበረን ቆይታ ይህንን ይመስላል። ሁላችሁም በያላችሁበት መልካም የዒድ አል አድሃ በዓል እንዲሆንላችሁ እንመኛለን። በዓሉን ስታከብሩ የተቸገሩትን መርዳት፣ የታረዙትን ማልበስ እንዳትረሱ ምክራችንን እናስተላልፋለን ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዳጄ ሰላም አላ አለይከ ሰላም አላ ምን ተራራው ሰላም አላ ቢናናድ ሰላም አላ ጉራ ጋራው ሰላም አላ ቢጎረድም ሰላም አላ ከስር ምድር ሰላም አላ ቢቀደድም ሰላም አላ ካላንቱኒ ሌላ አልወድም እንደ ሲዲቅ ሰላም አላ ባልታመር ባላቅፎትም እንደውም እህል ውሃው ሙላው ይቅር እኖራለሁ ባንቱ ፍቅር ሚፈቀረው ፊትም ኋላ መልኩ ኋሉ ስራው ሁላ ያንን ቆንጆ ያን ኑር ገላ ከማፍቀሩ ውጭ የለም መላ። የኔ ነቢ የውቦች ውብ እንደ ፈካ ሰርክ እንዳብብ ከድርቀቴ እንድረጥብ ለማይበጀኝ እንዳልነጥብ ሳልሸሽግም ወይ ሳልቆጥብ ለነፍሴ ስል